አቅጣጫዎች ይህን ጥፋት ሲተነኩሱ የነበሩ። ስለዚህ ይህን እናጽዳ ነው። መቼም በዛ ውስጥ የገቡ ሰዎች እኔን ነው እያለ ያለ ወይም እኔን ነው ስለሚሉ ሩጠው መጥተው ይህንን ነገር ሌላ ነገር ይላሉ። አሁንም እያልኩ ያለሁት አማራም ይሁን የህወሓትን ቅሬት ርዝራዥ የማጽዳት ስራ ትኩረት ሰጥተን ልንሰራበት ይገባል። ነፃ ወጥተዋል፣ እሰየው ነው። ነፃ አውጥተናል፣ ነፃ አውጥተናል። እንዲሁ በቀልድ አይደለም፣ በጨዋታ ውሃ እየተራጨን አይደለም። ነገር ግን ያለውን ሁኔታ አሁንም ቢሆን በትክክለኛ አጽድተን መሄድ ያለብን ነገር አለ። ጎንደር ላይ እኔ በአጠቃላይ የምናገረው ጎንደር የተባለ ምድር በጎንደር ውስጥ ያለን በሙሉ ነቅተን ልንጠብቅ ይገባል። ህወሓት እስከ መጨረሻው ድረስ የህወሓት ስሪቶች አንዳንድ ደግሞ አንዳንድ ወንድሞቼ የምትጽፉትንም በደንብ አጢኑት። እንዲያ ዝም ብላችሁ እያወጣችሁ አትለጥፉ። ህወሓት ወደ አዲስ አበባ ወይም ኢትዮጵያን ለመያዝ ሲገባ እነማን ነው በፊት አውራሪ ድርሻ እብድ ያበዱ አስመስሎ ሲጫወት የነበረ? እነ ስዩም መስፍንን። እንዲያው ይህንን ነገር እንረሳለን። ስዩም መስፍን አዲስ አበባ ውስጥ ገብቶ በቅሎ ቤት ያለውን የደርግን የጦር መካዝን ለማቃጠል የተጠቀመው system እብድ መስሎ አጥንት እየጋጠ ነው። ይህን እንኳን እንዲያው ሌላው አጭሩን እስኪ ቀለል ያለውን እንነጋገር እንወቀው። ይህን አድርጎ ደርግን ከጥቅም ውጭ አድርገውታል። በዚህ አይነት መንገድ አሁን የኛ አንዳንድ ልጆች ማየው የትግራይ ልዩ ኃይል ተያዘ ገብቶ እኮ ቃሉን ሲሰጥ ይኸው እኛ ባላወቅነው ነገር አማራ ለካ እንደዚህ አይነት ጥሩ ነው አለ ይላል። አሁንም አንዲት የሆነች ልጅ ፖስቶ አይቻል። እኔ በሰውነቴ እንደ ሰውነቴ ሰው ሲሰቃይ ሲጎዳ አልወድም። ነገር ግን እነኚህ ሰዎች የእኛን ወንድም እጥብ ጋጥ አድርገው ከበሉ በኋላ ገብተው በሚሰጡት አማርኛ እየታለልን okay፣ ለእነሱ መልካም ስራ ስሩ። ነገር ግን አውጥታችሁ በፌስቡክ አሁንም የዛን አካባቢ የአማራ ስነ ልቦና እየቀየራችሁ እንዳታስጨፈጭፉት፣ እንዳታስጨርሱት። ከዚህ በላይ 30 ሰው ገሎ አንድ ሰው መጥቶ ጥሩ ነገር አወራልኝ ብለህ ዝም ብለህ አፍህን ከፍተህ የምትሰማ፣ እኔ አንዳንድ ሰዎች እንደ fiction ነገር እንደ ልብ ወለድ ነገር የሚለቁትንም እዚህ ድርጊታቸው ሊቆጠቡ ይገባል። በጣም ትላልቅ የተሻሉ ሰዎች የሚባሉ ሶስት አራት ሰዎች የሚለቁትን አያውቁትም። እንዴ እኛን እያወደሙ እኛን እየጨረሱ ራሳችን ርስታችን ላይ የእነሱ ልዩ ኃይል እውነትም ተልእኮ ነው። 27 ዓመት፣ 30 ዓመት፣ 40 ዓመት አብሮ እየኖረ የአማራን ስነ ልቦና በደንብ ነው የሚያውቁት። በደንብ ያውቁታል። ልንገራችሁ በደንብ አማራ ምንም ማንንም እንደማይገል፣ ማንንም በመጥፎ ነገር እንደማያይ፣ ምን እንደማያደርግ በወልቃይት አማሮች አይተውታል። በጎንደር በጌምድር አማራ አይተውታል። የትኛውም ቦታ ላይ ይህ የውሸት እያወጣችሁ የምትለጥፉልን ነገር ወደዛ በውስጥ እዛው ራሳችሁ ያዙት። ትላንት ማይካድራ ጅምላ genocide ተፈጽሞብን፣ ዛሬ በከፊል ሁመራ ላይ ተደርጎ ይህን እያደረግን ወገኖቻችን ትኩረት ሰጥተው አማራ አካባቢውን ትኩረት ሰጥቶ እንዲጠብቅ ከእነሱ መሰሪነት ራሱን እንዲያድን እየታገልንና እያስተላለፍን በጎን የትግራይ ልዩ ኃይል እንደዚህ ብሎ በቃ ወንድምነቱን አጋርነቱን እንትን አለልን። እነሱ እኮ እስኪ ከዚህ እንማር። ስድስት ሆነው ከተሰለፉ መከላከያዎች እኮ ሶስቱ ሶስቱን እያጠፋ እኮ ነው የመጣው። እነሱ ይህን ያህል ናቸው። አብሮት 30 ዓመት ሙሉ እንዴት አድርገን እናስረዳቸው? ወይስ እንዴት አድርገን ነው ይህንን ነገር ለህዝቡ ደማቸውን ቀድተን ከደም ወደ ደም እንትን እያደረግን እናሳይ? እንደ ላቦራቶሪ እንዴት ነው ይህንን ነገር አብረን እንደዚህ ስንቆስል genocide እየየ ስንል ዛሬ አሁን የተፖሰተውን አይታችሁ ከሆነ ተመልከቱ። የምታሳዝን አንዲት ልጅ የተሰቃየች አመጣ። እኛ አይደለንም ያሰቃየናል፣ ራሱ ህወሓት ነው፣ ራሱ ስሪቱ ነው። ብታምኑ ባታምኑ ምንም ህወሓት ከተነካ ማንም ሰው ዝም ብሎ እንደማያችሁ። እኔ ለአማራው አሁን ስነ ልቦናውን አማራ አድርጎ ለቆሙ ወይም ለበጌ ምድር አማራ ጠቅላላ ማስተላልፉ ለኢትዮጵያውያን ህዝብ በሙሉ እነዚህ ሰዎች ተይዘው በእስር ቤት እስኪገቡ ድረስ ቅጣታቸውን አግኝተው ህዝቡ በሰላም እስኪንትን እስኪ ድረስ የሰላምህን ቦታ እንደ ዘብ ጠብቅ። በፍጹም በአማርኛ በለው በትግርኛ፣ በእንግሊዘኛ፣ በአረበኛ የሚወራልህን አትስማ። እዚህ ጋር እያመጡ ለፍጆታ በአማራ mass media የሚቀባጥረውን እጅ የሰጠ ልዩ ኃይል እንዳታምን። ጩቤ እንኳን ከኪስ ቢያገኝ አርዶ እንደሚሄድ ወቅ። ምንም ይህ እንደ አዲስ ይዘነው አንምጣ። አብረን ምንኖረው አብረን ተዋልደናል ምንለው እኮ በሙሉ ዳንሻ፣ ሁመራ፣ ማይካድራ፣ ወልቃይት፣ ጠለምት በሙሉ ይህ የጎንደር ስነ በሙሉ አማራ የሚባል ሲጠፋ ሲወድም መኖር የለብም ሲባል እኮ አንድ ቀን ሰላማዊ ሰልፍ ወጥቶ እንዴት ነው ወገኖቻችን እህቶች ያላለ ዝም ብለህ አንተ እንዴ አይበቃንም ጎበዝ፣ ይህን ህዝብ እያታለሉ ማሳረድ።
ኢትዮጵያዊ ሲባል ሁሉም ኢትዮጵያዊ ሲል ነው እየተደረገብን ያለው ነገር። አሁንም እኔ ላስተላልፍ የወጣሁት መልእክት እያንዳንዱ ቦታ ላይ እንደዚህ ሆነ እንደዚህ ሆነ እያል ሳይበር ላይ ብቻ መሆን ሳይሆን መሬት ላይ ራሳችንን እንጠብቅ። እነሱ ዛሬም ገለ አጥፍተው ከመጥፋት ወደ ኋላ አይሉም። እነማን ናቸው? እሺ ንገሩኝ እስኪ እናንተ እነዚህ ሰዎች አላረጉም እያላችሁ ነው። የትኛው ኃይል በሰማይ ነው እየወረደ እንደዚህ የሚያደርግ ያለው? እንዴ ዶክተር ደብረጽዮን ቢለፈልፍ እኮ እዛ ጋ የራስ ጉዳይ ማለት እኮ ይቻል ነበር። ለዚያውም በሰው ርስት ላይ፣ በሰው ሀገር፣ በሰው ቦታ እንዴ ማይካድራና ሁመራ ላይ የተደረገው እኮ አንድም ህዝብ ውጡ ያለ እኮ የለም። ያ አማራው አብሮ እዛው ይኑሩ ምንም ነገር ሳይናገራቸው እኮ ነው ራሳቸው ለቀው ወጥተው ሌሊት ተመልሰው መጥተው የጨፈጨፏቸው። ይህን ግን በግልጽ እኮ መነጋገር ነው ያለብን ወገኖች። እንዴት አይነት ነገር ነው? ለህዝቡ በዚህ እናስተምረውና በዚህ ጋር አፍራሽ ነገር እንሰጠዋለን። Interview ያደረጉትን አምጥቶ ይለጥፍልሃል። ህዝቡ ደግሞ እንደገና አዎ ወንድሞቻችን ራሱ እንዳይጠብቅ እናደርገዋለን። አሁን የሆነች ልጅ እንደዚህ ብላ ተለጠፈች፣ አንድ ዶክተር የጻፈልኝ እንደዚህ አለ፣ ዶክተሩ እንደዚህ አለ፣ በቃ አሳዘነች፣ ልብ እንትን የበላች። የእኛ ወንድሞች ቅርጥፍጥፍ ተብሎ ተበልተዋል። በውሃ አይደለም የተራጨ ነው፣ ርኅራኄ በሌለው ተውት። ልዩ ኃይሉ ልንገራችሁ፣ መከላከያ እዛው አብሯቸው ያለው ጦርነት ሲገጥሙ ከኋላ ዙሮ እያርከፈከፈባቸው እንዴ ከ30 ከ40 መከላከያ ላይ ቦምብ አልወደቀም እንዴ? ሶስት አራት ቦምብ። ከዛ በኋላ ልዩ ኃይልስ እጅን ስጥ እየተባለ አልሰጥም እያለ እስከ መጨረሻው ድረስ እየጨፈጨፋቸው አልሞተም እንዴ? የእኛ እኮ ልዩ ኃይልና መከላከያ ህዝቡን ተጠንቅቃችሁ ዝም ብላችሁ እንዳትተኩሱ፣ ከባድ መሳሪያም ሆነ ሌላ እንዳትጠቀሙ እየተባለ እኔ ለምን በህዝብ ላይ እንደምንቀልድ አይገባኝም። በዚህ ተዘጋጅ፣ ራስን ጠብቅ እንላለን። በዚህ አፍራሽ ነገር እንፖስትለታለን። ወይም በዚህ አፍራሽ ነገር ይሄ mass media የሚባሉ ኢቲቪ ራሱ የዘገበውን ተመልከቱ። የመከላከያ ቆሻሻ ተግባሩ የሰሜን እዝ ላይ የተደረገው ነው የምላችሁ። የእኛን መከላከያ እያልኳቸው አይደለም። ከመከላከያ የወጡ የመቀሌ ልጆች እንደዛ ያርከፈከፉባቸው ላይ ሲናገር ምንድን ያለ 20 የማይሆኑ ሰዎች ነው እንደዚህ ያደረጉት። ተመልከቱ። ይህ ስህተት ነው። ከመቀሌ እስከ ማይካድራ ድረስ ያለው የሰሜን እዝ 20 የማይሞሉ ሰዎች ነው እንደዚህ ያደረጉት። ይህ እንዲያው የትም የማያደርሰንን የፖለቲካ ፍጆታ እያልን ራሳችንን አናስጨርስ። 20 የማይሞላ አይደለም፣ ጠቅላላ ማአት ማአት በሺ የሚቆጠሩ ነው የተሰለፉበት። ከመከላከያ ውስጥ ያሉት ከልዩ ኃይል ከምን ከምን ብትሉት በሺ የሚቆጠር ወንድሙን እየበላ ሄደ። ይህን ተሸፍኖ አሁን ዛሬ ላይ እየተፖሰተና በሚዲያ እየተነገረልን ያለው እኛ አላወቅንም። እንዴት ነው ወልቃይት ላይ እየኖረ የአማራን ስነልቦና፣ የጎንደርና አማራ ስነልቦና፣ የአማራ የተባለውን ስነልቦና የማያውቀው እንዴት ይመስላችኋል? እንዴት ነው የማይገባን? ስለዚህ የ stand by መጠበቅ አለብን። የመጨረሻው አጽድተን እስክንጨርስ ድረስ የትኛውም ቦታ ላይ ጸጉረ ልውጥ ይሄ አዝኖልኝ ነው ምን እንደዚህ ነው ሊታከም ነው የምትለው ታክሞ ሲወጣ ገሎ ይሄዳል። እመነኝ። ይሄ እነሱ መርዛቸውን አንግበው ነው እየሄዱ ያሉት። እንዴ ነፃ ከወጣ ከተማ ተመልሰው እኮ ነው ቢያንስ እንደው ምደጋግምላችሁ ነው። ስለዚህ እየተደረገ ያለ ነፃ ወጥተናል። የወጣ ነው በራሳችን ነው። ማንም ሰው እንትን ብሎን አይደለም። ራሳችን አጥንታችን ከስክሰን ደማችን አፍስሰን ራሳችን በራሳችን ነፃ ወጥተናል። ምንም ይሄ ግልጽ ነው መሆን ያለበት። ይሄ እንትና መጥቶ እንደዚህ ያደረገልኝ ቅብጥሬስ ምንወራረደውን እንወራረዳለን። ሂሳብ ምንወራረደው አለ። ይህም አይቀርም። አሁን ወገኖቻችን አታታሉብን። አሁንም የጎንደር በተለይ በጎንደር በወሎ እያንዳንዷን በጥንቃቄ ሲሞት ወጥተህ ለማልቀስ አትዘጋጅ። እዚህ ሲሞት ወጥተህ እየየ ለማለት አትዘጋጅ። እያንዳንዱ በአትኩሮት እዋ ስጠኝ አለኝ ምን አለኝ ይህን ማድረግ አታድርግ አልልህም። ነገር ግን ተከታትለ ህወሓት ሲገባ ጭርስ ያደረገ የደርግን ወታደር ልንገራቸው፣ በዚህ መልኩ ነው ልንገር። ግማሹ ያበደ ይመስላል፣ ግማሹ የሚለምን ይመስላል፣ ግማሹ ሌላ ነገር መስሎ ይገባል፣ አስተማሪ ይመስላል፣ ግማሹ ሌላ። በዚህ መልክ ይህ በዚህ የተካኑበት ነው ልንገር። ዛሬ በዚህ አንዲት ልጅ እንደዚህ ፖስተ ህዝቡን ታፈዛለህ። ነገ ጧት ሶስቱ ነው ገብቶ እንዳለ ያፈነዱልሃል። እንዴ እኛ እኮ እነሱ ነው ይህንን ነገር የዘር ጥላቻ ብትሉት ያመጣው እነሱ፣ ግደለው ቁረጠው ያመጡት እነሱ፣ ዘግዝቀ ሰረው እነሱ፣ ሁሉም ነገር ከነሱ ምንም ከኛ እኛ ጋር የሆነ ነገር የለም። ጦርነቱንም ያመጡት እነሱ 6 ወር 4 ወር ሙሉ መሳሪያ ተሸክሞ መታየት እንደዚህ እኛ በላይ ሰው የለም፣ እኛ ምድር ተራራ አንቀጥቃጭ ይላሉ። ምንም አይሉት ነገር አለ። እኛ አልፈለግነ ተወስዶብን እንኳን አልፈለግንም ጦርነቱን የነበረው ገቡ። አሁን ደግሞ የእኛን ወገኖቻችን እባካችሁ ማስተላልፈው መልእክት አሁንም በተጠንቀቅ መቆም አለብን። ርዝራዥ የማጽዳት ነው። አሁን ርዝራዥ ነው የምናጸደው። ሁላችሁም ይህን ርዝራዥ እንዳት አማራም ይሁን ማንም የነዚህ ውሃ አቀባይ የሆነን ፍርፋሪ ለቃሚ በሙሉ የሚጸዳበት ጊዜ ነው። ብታምኑ ባታምኑ አማራ ነፃ ለመውጣት እረፍቱን ለማግኘት ከተፈለገ በተለይ የበጌ ምድር አማራ፣ የወሎ አማራ በጣም በዛ አካባቢ እነሱ መግቢያቸው በዛ ስለሆነ በሁለቱ በኩል በወሎ በበጌ ምድር ጎንደር ይህ ስለሆነ እንደ መልክዓ ምድር አቀማመጡ እንደ ጂኦግራፊ አቀማመጡ ነው መሆን ያለበት። በጣም አደጋ ስለሆነ በዚህ ነቅተህ ጠብቅ። አይ ዛሬ እንደዚህ ዶክተር እንትና ጻፈልኝ፣ እነሱ እኮ ጥሩዎች ናቸው። ዛሬ የተያዙትን ልዩ ኃይሎች አይታችኋቸው ሲናገሩ መከላከያዎችን ብትል 30 ዓመት ሙሉ አብሮ ማደግ ከባድ ነው ጎበዝ። በአንዲት ኮዳ በአንዲት ብርጭቆ ውሃ እየጠጡ እየተካፈሉ አንዲት ዳቦ ቆርሶ እየበሉ የተካካዱ አንተን መፈጠር ማያቅህን ሲያርድህ እየጨፈረ ነው እንዴ። ወለጋ ላይ ከእናቱ አስክሬን ከልጁ አስክሬን ላይ ተቀመጭ የተባለችው እናት ልክ የዛ አይነት እኮ ነው ከመከላከያዎችን ገለው የጨፈሩት ወገኖች። ስለዚህ ይህንን ነገር መስራት ያለብንን መስራት የግድ ይለናል። ነፃ ወጥተናል። አዎ በወንድሞቻችን በእህቶቻችን ጠቅላላ በዛ አካባቢ ህዝብ በልዩ ኃይል በመከላከያ በሁሉም መስዋዕት ተከፍሎ እጅግ እጅግ በዚህ ክፍለ ዘመን ላይ ተፈጽሞ ያልተፈጸመ ቆሻሻ ድርጊት ነገር ነው የፈጸመብን ህወሓት ማለት። ስለዚህ ራሳቸው ወጥተው ራሳቸው እኛ ጋር ጦርነት እየከፈቱ ያሉትን ሰላም ነው እንደዚህ ነው እያላችሁ ወገኖቻችን አታዘናጉብን። በተለይ ከጎንደር ወደ ታች እነ ቅድም የጠቀስኳቸው ቦታ ነዋሪ የሆኑትን አታዘናጉብን። ዛሬ የተያዘው እንደዚህ ነው፣ አላወቀም፣ ቃሉ እንደዚህ ብሏል፣ በጣም የሚገርም ነገር ነው እያላችሁ ይህንን ነገር ህዝቡ ተነስቶ እንዳይጠብቅ ጠላቱን እንዲያውቅ እያደረጋችሁት ነው። ሌላው አንድ ነገር መናገር የምፈልገው ነገር አለ። ስለ ዘመድኩን በቀለ ነው። እንግዲህ እሱ እና እኔ እሱን ምንም ነገር እንትን ማለት አልችልም። ሌላም አንድ አጀንዳ አለኝ። ዘመድኩን በጣም በጣም ነው ለካ ሁልጊዜም እንደዚህ የሚያወራ ከሆነ fail አድርጓል። የእሱ እንትን ሁልጊዜም በሃይማኖቱም በተለያየ የሚናገረው ውሸትን አንግቦ ነው ማለት ነው። እኔ ኦርቶዶክስ ነኝ። ኦርቶዶክስ አማኝ ሆኜ እንደዚህ እንትን ልል አይደለም። የኦርቶዶክስ አማኝ ነኝ። በዚህ አይነት ይህን እንደዚህ አይነት information የሚያንቀሳቅስ ከሆነ ግን ባዶ ሰው ነው ማለት ነው። ጠቅላላ ዝም ብሎ ነው የሚጮኸው፣ ጩኸት ብቻ ነው ማለት ነው። እኔ የእኔ ስም የሚለጠፈው የሳሚ ስም ተለጥፏል፣ እዛ ጋር ወንዳለ ቴዎድሮስ ተለጥፏል፣ የሀበሻ ጀብዱ ተለጥፏል። ሁላችንም እንግዲህ የወልቃይት ጦርነት ከተጀመረ ጀምሮ 24 ሰዓት ላይ ፌስቡክ ላይ ያለን ሰዎች ነን። በጣም በጣም አሳፋሪ ማለት ነው። እኔ እንደሱ ወርጄ ወይም እንትን ማለት አልፈልግም አለው ወጥቼ ፊት ለፊት ነው እንዲያውም እየታገልኩ ያለሁት። በጣም የሚያሳፍር ከማንም የህወሓት ፍርፋሪ ለቃሚ ጋር የኛ ተቃራኒ የሆኑ የኛ ተቃዋሚ የሆኑ ስለሰጡት ብቻ ሳሜ ሳሜ፣ አላዛር ዘለቀ፣ ሀበሻ ጀብዱ፣ ወንዳለ ቴዎድሮስ ሁላችንም በሳይበሩ ላይ 24 ሰዓት ነው ያለን። ለወገኖቻችን በምንችላት ነገር እየወረወርን ተመልከቱ። ይህን ያለው ፌስቡክ ማለት እንደዚህ ቀዳዳ ነው። ምንም ነገር ዘመድኩን የሚያክል ሰው በጣም በጣም ነው ያፈርኩት። ስለ እውነት በደንብ ካየኸኝ እንግዲህ ስማ፣ ከሰማኸኝ እኔ 24 ሰዓት ያለው ሰው ነኝ። ኧረ በስ እንዲህ አይነት እንዴት አይነት ውርደት እንዲህ አይነት መዋረድ። ሳሚም ሁላችንም አራታችንም አንተ ያልከነ ሰዎች 24 ሰዓት ለወንድሞቻችን እህቶቻችን ጋር አብረን እየሰራን ነው ያለን። ይሄ ከማንም ልፋጫም ጋር እዚህ የእነንትና ምናምን ጋር እያወጣ ትለጥፋለህ እንዴ? በዚህ እኮ አይደለም ሰውን የምታሸንፈው፣ በሀሳብ እውነትን ይዞ ለአማራ በሚጠቅም ለኢትዮጵያ በሚጠቅም ኢትዮጵያን ከሃዲን ሁሉ አንገት እያስደፋን ያለን ሰዎች ነን እኛ የተጠራነው ሰዎች። ኢትዮጵያን የካዱትን አንገት እያስደፋን ያለን እንዲህ አይነት ዘግናኝ ቆሻሻ ስራ የሰራን ህወሓትን እየተፋለም ነው ያለን። እንደማንም ደግፌ እሱን ከነካችሁብኝ እያልኩ ምልፈሰፈስ አይደለሁም። እኔ አማራ ሁኜ እንኳን ሀገር ሲነካ በሀገር ቆማለሁ። እንደ ብሔርተኝነቴ ደግሞ ወደ ብሔርተኝነት ስወርድ በአማራነትም ከታችም ወደ ቦታዬም ወደ ትውልድ ቦታዬም ጀምሬ የአደረጃጀትን እንትን ይዤ የምንቀሳቀስ ሰው ነኝ። ምንድን ነው እንደዚህ አይነት በእንደዚህ አይነት ነው እንዴ ሰውን ሳይበር እናስወጣለን ወይም አንገት እናስደፋለን? ባዲን ነው ስትሉ እኮ ነበር። ባዲኖች ናችሁ ስትሉ ነበር። መሬት ተሰጥቷቸዋል ትላላችሁ። አንድ የሱዳን ሀገር ነው የሚኖረው ተብያለሁ። ሳውዲ አረቢያ ነው የሚኖርም ብላችኋል። እንዲህ አይነት በመዘበራረቅ አይደለም። እኔ ለሌሎች ቦታ አልሰጥም፣ አልመልስላቸው። ዘመድኩን ግን ወንድሜ በጣም ተጫውቶብሃል። መረጃውን የሰጠ ሰው ራሱ በጣም ነው የተጫወተብህ። አንተ ምንም አይነት ታማኝነት እንዳታገኝ፣ ምንም እንዳትታመን ባዶን ያስቀረ። ልንገርህ፣ አራታችን የተጠራነው ሰዎች ተፈለክ እኔ ምኖርበትን ሁሉ ልነግርህ እችላለሁ። ማንንም አልፈራ ነኝ። ነገር ግን የሆነ ያልሆነ ነገር ህወሓት ነው። ከህወሓት ጋር የመቀሌ ኢንተርኔት ሲዘጋ እሱ ጠፍቷል ተብሎ የተለጠፈውን ተመልከቱ። እንዲህ የሚያደርጉት የእኛ ጉግማጉጎች ናቸው። የህወሓት ቂጥላሾች፣ ፍርፋሪ ላፍ እዚሁ ባህር ዳር ውስጥ ያሉ። በዚህ ምንም እውነት እውነትን ያዙና ታገሉ። የግዳ እውነት ነው ነፃ የሚያወጣችሁ። እነ ወልቃይት ዛሬ በእውነትን መሰረት ባደረገ ነው ነፃ እየወጣ ያለው። ነፃ የወጣው አጥንትን እየከሰከሰ ፊሽካ ሳይነፋ ወልቃይት ሲባል የአርማጭሆ ህዝብ ቪዲዮ የሞላው በሰከንድ ባልሞላ። ይህ ወንድነት ነው፣ ሐሞተ ኮስታራነት፣ እውነትን ይዞ ለእውነት መጋፈጥን ይህን ልመዱ። ዝም ብላችሁ እዚህ ሳሚ እንደዚህ ነው፣ አላዛር እንደዚህ ነው። መቼም እኛ ከእውነት ጋር ወደፊት ነን። ከእውነት ጋርም ድልን እየተቀናጀነ ስለሆነ ወሮ በላን ወንድሙን ገዳይ አለቅላቂ የህወሓት ድስት ላሾችን እስከ መጨረሻው አፈር ድሜ እናበላቸዋለን። ለየትኛውም ማይጠቅሙ ለሰፈራቸው እንኳን ማይጠቅሙ ናቸው። ልንገራቸው፣ ከኛ ቀድሞ ሰፈር ውስጥ የገቡ እነሱ ናቸው። እኔ ግን ሰፈሬን ለመከላከል ወጥቼ ነው ጎጠኛ የተባልኩት፣ ሰፈር ለመከላከል፣ ምክንያቱም ተለይቶ እየተገደለ ስለሆነ እነሱ ወንዝ ውስጥ ገብተው ሌላውን ለመጉተት ነው የፈለጉት። እና በዚህ አጋጣሚ ለወንድሜ ለዘመድኩን የምናገረው ነገር ሳሜም እኔም ወንዳለ ቴዎድሮስ የሀበሻ ጀብዱ በደንብ 24 ሰዓት እየሰራን ያለን ሰዎች ነው። የሚያውቁን በደንብ ስለሚያውቁ ነው። የሚያውቁን በደንብ ነው የሚያውቁን። በእንደዚህ አይነት ወርደ ግን ተፈጥፍጠሃል። ልንገርህ፣ ሁልጊዜ የምትናገረው ለካ ኢትዮጵያን ለመበጥበጥ እንጂ እውነተኛ አይደለም፣ የኔ ነው። ምክንያቱም ያለውን ሰውዬ ቁጭ ብዬ 24 ሰዓት እየሰራሁ አንተ ኢንተርኔት ሲዘጋ መቀሌ ላይ ነው የሚኖረው፣ የመቀሌ እንትን አራማጅ ነው፣ በዛው ጠፍቷል ብለህ መፖሰት የምትናገረው እስከ ዛሬ ከንቱ ነበር ማለት ነው። እንዲህ ነው ለካ መረጃ አለ እያልክ የምትናገረው። በስመ አብ። ከአራቱም እንኳን አንዱን ሰው እንኳን ጠፍቶልህ ቢሆን እንዲያው ትንሽ ይቀራረብልህ ነበር። አራታችንም 24 ሰዓት ያለን ሰዎች የሀበሻ ጀብዱ የሚጽፈው ተመልከቱ። ወንዳለ ቴዎድሮስም አለ፣ እኔ ያለው ሳሚ አለ። እንደዚህ የሚያደርጉት ሰዎች እኮ እያየናቸው እኮ ነው። እኛ እነ ቅዳሜ ገበያ ተከዜ እንሻገራለን እያሉ ነው። እኔ እኮ የትኞችን ስትል ወንድ ነን፣ በወንድነታችን አሻግረናቸዋል። እንዳንቺ ልፋጫም ተለፍጫ አይደለም ዝም ብለህ በውሸት አማራ እንደዚህ አማራ ምናምን ምለው እንዲህ ስትሳለቅ ነው የነበረች አማራ እያለች የነበረች ሴት ዛሬ የሀሳብ ልዩነት ቢኖር እንኳን እሷ ህወሓትን ብትደግፍ እንኳን እንደዚህ እያሉ ነው እያለች ከምታሾፍ ለእውነታው በእውነታው 11ኛው ሰዓት ድረስ ጊዜ እንኳን ከኛ ጎን ልትሰለፍ ይገባ ነበር። እነሱ እንዲህ ናቸው። ክርስቲያን የሚጽፈው እንቆቅልሽ ነው። ስለ እንቆቅልሽ ሲጽፍ ነበር። ስለ ዋንጫ መቀባበል ያወራ ነበር። ሌሎችም ይኸው ማየት ማመን ነው። እኔ ለኢትዮጵያውያን ለአማሮች የምናገረው ማየት ማመን ነው። ሀገር የሚያፈርሰውን ወጥቼ የምቃወም፣ በብሔርተኝነት ስገደል በብሔርተኝነት የምታገል፣ እንደማንም ባንዳ ከግብፅ ጎን ነኝ፣ አባይ ይፍረስ፣ ኢትዮጵያ ትበተን አልልም። ስነ ልቦና ካላቸው ለኢትዮጵያ ራሳቸውን አሳልፈው ከሰጡ ማህበረሰብ ስለመጣው ከሌሎች ብሔር ብሔረሰብ ወንድሞቼ እህቶቼ ጋር ሆነው ኢትዮጵያን ከገነቡ ማህበረሰቦች ስለወጣው የገነባዋትን ሀገር አፍራሽ አይደለሁም። የገነቡትን ቤተሰቦቼ አያቱ ቅድመ አያቶች የገነቡትን ኢትዮጵያን አፍራሽ አይደለሁም። ከዛ ማህበረሰብ ስላልመጣው በአንድ አይደለሁም ሀገር የሚሸጥ እኔ ይህንን ነው። ዛሬ ላይ እንኳን አልሸነፍ ያሉ አሉ። የሚገርማችሁ ነገር ያ ባንዳነታቸው ምን ያድርጉት? እኔ በፊት ስናገር ነበር የጎንደር በጌ ምድር አማራ እራሱ ነፃ ያወጣዋል ብዬ ነበር። ወልቃይትን አለቃ ከተም ነፃ ወጣ። ይህ ደግሞ ምስክሩ ብዙ ወንድሞቻችን ተሰውተውበታል። ዝም ብሎ እንደማንም እንደ ፌስቡክ ለማራገብ share አድርጉልኝ አማራ እኮ ነው አማራ የበል ባልሆነ ነገር ላይ አይደለም። ትግል እንዲህ ነች። መራራዋን ስተጎንጭ ነው ነፃነት የምታገኝ።
መራራዋን ተግተህ ዝም ብለህ ያልሆነ ነገር እዚህ ጋር ፋኖ አለ፣ ነገ ጧት ሲደርስ አንድ ነገር መመከት ማይችል፣ እዚህ ጋር የሆነ ተደራጅተናል ሲኬድ ባዶ። የዚህ አይነት ስራ አይደለም ነፃ የሚያወጣን። አያችኋት ሰሞኑን የተደረገው በኢትዮጵያ ውስጥ ተደርጎ የማይታወቅ ጦርነት ነው የተደረገው። እንደ ቀላል አይታችሁታል። በፊት ኢትዮጵያውያኖች ከሌሎች ጋር ነው የሚገጥሙት፣ ከሌሎች ጋር ነው ጦርነት የሚፋለሙት። አሁን ግን አብሮ የተኛው እየገደለ እያረደ እየሄደ እንዲህ አይነት ክደት ከተፈጸመብን ወንድሜ ብለህ ካመንከው 30 ዓመት አብሮ የኖረው መከላከያ እያረደ እየገደለ በሚሄድበት ጊዜ እንዲህ አይነት ጀግና ነው የተገኘው። ተመልከቱ። አንድ አይነት ልብስ ለብሳችሁ፣ አንድ አይነት መሳሪያ ይዛችሁ፣ አንድ አይነት የተቀራረበ ቋንቋ ነው የምትናገር። ከእንደዚህ አይነት ከሃዲ ከጎን ገዳይ ባበዛበት ጊዜ ድል ማድረግ፣ ያንን ሁሉ ረግጦ ወጥቶ ድል ማድረግ በእውነት የዘመኑ በቃ ምን ልበል ከጀግናም ጀግንነት ነው። በወንፊት ቀዳዳ በመርፌ ቀዳዳ መሽሎክ ማለት ነው የሰሞኑ ውጊያ። ምክንያቱም የህወሓት መከላከያዎች ጠቅላላ ትግርኛ ተናጋሪ በሙሉ ከአማራው ላይ ጦርነት ስለከፈተ፣ ከመከላከያው ላይ ጦርነት ስለከፈተ ይህ በግልጽ ይህንም ካዱ መቼስ ይኸው ነው። ስለዚህ የገባውበት አጀንዳ ምንድን ነው? እውነትን ይዞ መታገል ነፃነትን ያውጃል። እውነተኛ ሰዎች እንሆን፣ ኢትዮጵያን ወዳድ እንሆን። በብሔርተኝነት ተጎድተናል፣ ተመተናል፣ ተገለናል፣ ተጎሳቁለናል፣ መሃን ሆነናል። አዎ yes፣ በትክክል አማራው ተጎድቷል። ነገር ግን አማራን ያጠፋው ደግሞ ባህር ዳር ላይ እንደምታውቁት አማራው ራሱ ነው። ከዚህ ውጡ ባልነ ነው እኛ ተፈርጀን 24 ሰዓት እየሰራን ያለን ሰዎች የሉም ተብሎ በዘመድኩን ትልቅ page ነው ያለው፣ ሰው ያምነዋል። ሰው በትልቅነት በብዙ ተከታይነት አይደለም። የአሁኑ ጦርነት ኢትዮጵያን በሙሉ የተሳተፉበት አይደለም። የሚገርማችሁ ነገር ትንሾቹ ነው ዶግ አመድ ያደረጉት። ይህን ነው ማመን ያለባችሁ። እንደ እውነት ለእውነት ሲቆም በየትኛውም ቦታ እውነትን ይዘህ ስትሰለፍ ታሸንፋለህ። አለቀ። በፖለቲካ እንደዚህ ነው። የፖለቲካ ፕሮፓጋንዳ ምናምን ብትል እኔ አልሰማህም። ምንም ምንም በእንደዚህ አይነት ነገር አንሄድም። እኛ ባህር ዳር ላይ የተቃወምነው የህወሓት ቁጫጭ ተፈጥሯል ብለን ስንታገል ማንንም ልንጎዳለን። በግለሰብ ቂም የለብን፣ እንደ አማራነት ምንም የለብን፣ እንደ ኢትዮጵያ ከፍ ስን ምንም ነገር የለ። ነገር ግን የኔ እይታ አንድ ኢትዮጵያዊ ገዳይ ከሆነ ገዳይ ነው ነው የምለው። ወንጀለኛ ከሆነ ወንጀለኛ ነው የምለው። ሌላው ብሔር ብሔረሰብ ሲገል ወንጀለኛ ብዬ፣ አማራ አማራን ሲገል ደግሞ አማራን አማራ ስለሆነ ብዬ አላልፍም። ይሄ ነው ልዩነታችን። ይሄ ትልቁ ልዩነታችን። ለማንኛውም አሁንም በወሎ አማራና የበጌ ምድር አማሮች ከፍተኛ ጥንቃቄ ይደረግ። እኔ ይህን መልእክት በጥሞና አዳምጡና ለእህቱ ለወንድሞቻችሁ አድርሱ። ህወሓት እስከ መጨረሻዋ ድረስ አንዳንድ መረጃ የሚሰጧችሁ ወንድሞች የሚለጥፉ like share ከማድረጋችሁ ቅድሚያ በውስጥ አናግሯቸው። እኔ አሁን እየተለጠፈ ያለው አንድ ሁለት መረጃዎች ትክክል አይደለም፣ ስም መጥራት ስለደበረኝ እንጂ ትክክል ያልሆነ እንደዚህ የቆሰለን ሰው አምጥቶ ሳናቅ ነው እናንተ ወንድሞቼ ናችሁ እንደዚህ ናችሁ። 30 ሰው አንድ ሰው 30 ሰው እየገደለ ተይዞ እንዲህ እንደገና ሌላ ድራማ ሊሰራብህ ሲል አትሸወድ ወገኔ። እንዲህ ጭከናውን አይታችኋል። ጭከናውን አይታችኋል። የደቡብ ተወላጅ በደንብ ነው የተናገረው። በቃ እዛ አካባቢ ሁሉም ነው ተረባርቦ ያጠፋንን ያለው። በቃ ምን ግልጹ ይሄ ነው። ኢቲቪ 21 ሰው ነው ምናምን ያለውን አትስሙ። ጠቅላላ ከመቀሌ እስከ ሁመራ ድረስ ያለው ረድፍ በሙሉ ተዘጋጅቶ የወጣበት ነው። ከነ ምኑም በሉት ከነ ምኑ። የእኔ እምነት እና ትክክለኛው እይታ ይሄ ነው። አሁንም የጎንደር በጌ ምድርና የወሎን አማራ እንዳታስመቱ። ይህን ጽሁፍ በለቀቁ ቁጥር በጣም ብዙ የምትዘናጉ እህት ወንድሞች አላችሁ። ይህም መጠንቀቅ አለባችሁ። ህወሓት እስከ መጨረሻው ድረስ ተመልከቱ። ዶክተር አብይ እርስ በርሱ የሚጻረስ ከፌዴራል ራሱ የሚወጣ መግለጫ አለ። ተመልከቱ። ተጠንቀቁ፣ ህወሓት እስክትጠፋ ድረስ የምታጠፈው አለ እያሉ እያስተላለፉ ተመልሰው በዚህ በኢቲቪ እና በአማራ ማስ ሚዲያ እነዚህ ወንድሞቻችን የተያዙት እኛ አስተገደን ነው እንጂ ምንም አላደረግንም ምናምን አለ እያሉ ህዝቡን እንደገና ክንዱን ትራስ አድርጎ እንዲተኛ ያደርጉታል። ምን የሚጨፈጨፈው ግን ማን ነው? የኛው ወገን ራሱ። ብታምኑም ባታምኑም ህወሓት በሙሉ በነገራችን ላይ ዛሬ በፓርላማ ያለመከሰስ መብታቸው ተነስቷል። በጣም ይህ ጥሩ ነገር ነው።
አሁን ፍጥነት ያለው መኖር አለበት። ያለመከሰስ መብታችን ከተነሳ በቃ ብትፈልግ መሾት ነው፣ ብትፈልግ ይዘህ እነሱ በቆፈሩት ጉድጓድ እጅግ ያን አሰቃቂ እስር ቤት ራሳቸው ገብተው ማየት አለባቸው። የኢትዮጵያን ሕዝብ ወፌላ ላይ እየገረፉ ከአፉ ላይ ሲሸኑበት ምን ያላደረጉት ነገር አለ? ስለዚህ እነ መብራት ማን ነው የሚሏትም እነ ደብረ ጽዮንም ራሳቸው በቆፈሯት መግባት አለባቸው። ይህን ለማድረግ ደግሞ ሁላችን አብረን ስንሰራ ነው። ኢትዮጵያ ወዳድ ኢትዮጵያን ለማዳን ስንሰራ ነው። ኢትዮጵያን አፍራሽ መሆኑን ይህ ድርጅት ለ30 ዓመት አይተነዋል። በሃይማኖት በየትኛውም ቦታ ሂዱ፣ ህወሓት ምንድን ያደ እስኪ የህወሓትን አንድ መልካም ነገር ጥቀሱ ብላችሁ የሚጠቅስ አይኖርም ከጥፋት በስተቀር። መንገድ የሰራውን አይታችሁ ከሆነ ግማሹ ሲመረቅ እዛ ጋር ያለው አላለቀም። ያለቀው ሲመረቅ እዚህ ጋር የተመረቀው ፈርሷል። የኮንዶሚኒየም ቤት ርሾ ያልጠበቀ ግንባታውን ማየት ትችላላችሁ። ሰዎቹ ገብተው ወላያቸው ላይ አሸዋ እየረገፈ ያችን በስንት እየተነጠቀ በስንት በስንት እድል ነው የምትገኘው። ለባለ እድል ለባለ ጊዜዎች እየተሰጠ ህወሓት ምንም ያደረገው ነገር የለም። ልንገራችሁ እንዳለ ያን የተመደበ የፕሮጀክት ገንዘብ ለግል ጥቅም አዙሮ በመዋል ዛሬ የኢትዮጵያን ህዝብ እርስ በርሱ እንዲጨራረስ ባጀት እየመደበ ታገል፣ ተዋጋ፣ ተፋለም። የትግራይን ህዝብ ማን ነው እስኪ የነካው ንገሩኝ እስኪ። ለ30 ለ27 ዓመት ሙሉ ዛሬ ስብን የትኛው መከላከያ ነው ትግራይ ህዝብ ላይ የከፈተው? ደብረ ጽዮን የተናገረው ትላንት ሰምታችሁ ከሆነ ተከታተል ሰምታችሁ ከሆነ ተመልከቱ እንግዲህ እየጨፈጨፈ የትግራይ ህዝብ እስከ መጨረሻው እንደዚህ እንዲህ አይነት በነገራችን ላይ እሱ እንደዚህ ሲል የትግራይን ህዝብ እኔ በጣም ይገርመኛል። በእነዚህ ሰዎች እስከ መጨረሻው አብሮ ከጎን መሆን አብሮ መታገሉ ምስክርነቱ ደግሞ እስከ ይሄው እያያችሁ ነው። አብሮ ነው የታገለው። ይሄ የኔ ሙሉ እምነት ነው፣ እውነትም ነው። ልንገራችሁ በቃ ህወሓት ከተነካ የትግራይ ህዝብ ተነካ የሚሉ ከ8 ሚሊዮኑ 5 ሚሊዮን ወይ 6 ሚሊዮኑ ይሆናል። ይሄ ግልጽ ነው። በቃ ህወሓት ከተነካ የትግራይ ህዝብ ተነካ እያሉ በጣም በቃ በአትኩረት ይህ ምንም ግልጽ እኮ ነው። እስካሁን ድረስ እነዚህ ሰዎች አንጠልጥሎ መስጠት ይቻል ነበር። ህዝቡ እንደ ህዝብ ይቀጥላል። ኢትዮጵያ እንደ ኢትዮጵያነቷ ትቀጥል ነበር። እንዴ ሰው እንዴት አክሱም ጽዮንን ይዞ የወንድሙን ስጋ የሚበላ አራዊት ሰብስቦ እንዴት ይነግሳል? እዛ አካባቢ የሰው ደም እንደጠጣ 30 40 ዓመት ሙሉ የሚኖር ድርጅት እንዴት ይዞ ይቀጥላል? እንዴ ቤተ ክርስቲያን ምን ሄደው ዝም ብሎ ነው እንዴ? መስጊድ ምን ሄደው ዝም ብሎ ነው? ይህ ለየትኛውም የማይጠቅም እኮ ነው። እንደና ሉላ አይነቱ ደግሞ ሚዲያ እንትን ላይ ወጥቶ ኢትዮጵያ እናፈርሳታለን ይላል። ወድቀው ይፍረስ እንጂ ትላንት የተሰራ የህወሓት ቅጥቅጥ አያችሁ። እንደዚህ አይነት ከንቱ የሆነ ትውልዶችን ነው እየገነቡልን የነበር። የሚገርም እኮ ነው። ህወሓት እኮ እንደነዚህ አይነቱን ልተካልን ነበር፣ እንደና አሉላ አይነቱን ኢትዮጵያ እናፈርሳለን የሚል እንዲህ አይነት የእኛም የእነሱ ብቻ ስለሆነ አማራ ውስጥም በደንብ እናንተ አማራዬ ከሱ በላይ እኮ አማራ የለም እያልክ ዛሬ 1000 2000 like የምታደርግለት ሰውዬ ከጌታቸው ረዳ ጎን ነኝ ብሏል። ከግብፅ ጎን ነኝ ብለዋል። አማሮች ራሱ ስም እየጠራው እነ የጻፉት ከነ evidence ኡ ከነ ማስረጃው ልለጥፍላችሁ ይችላል። ከአማራ ውስጥም ራሱ ይህ እውነት መነጋገር ነው ያለብን። እውነቱን ስንነጋገር ነው ምንድን ነው ኢትዮጵያ ምን ያህል ጠንካራ እንደሆነች አላወቁም ህወሓቶች። የኢትዮጵያ ህዝብ ምን ያህል ጠንካራ እንደሆነ አያውቁትም። የእጃቸውን ያገኙታል በቅርቡ። እኔ ማዝነው የትግራይ ህዝብ ግን ልጆቹን አብሮ እያሰማራ በየትኛውም ቦታ ላይ መከላከያ በመከላከያነቱ እንዳይቆም፣ ልዩ ኃይሉ በልዩ ኃይል እንዳይ አብሮ እንዲሽመደመና አብሮ እንዲጠፋ ማድረጋቸው በጣም ማዝነው። እኔ እንዴት አይነት የእናቶች አንጀት የአባቶች አንጀት ይገርመኛል። እንዴ ይሄ እንደ መንግስት ቢሆን እንደ አሁን ለምሳሌ ደርግ ነው ክፉ የተባለው፣ እንደ ደርግ ቢሆን የሀገሪቱ መንግስት ስለሆነ እያደረገ ያለው ወዴት አባታችን እንሄዳለን ትላለህ። ይሄ እኮ አንድ የጎጥ እንትን እኮ ነው። የአንድ ልዩ ኃይል ማን ነው ክልል እንትን እኮ ነው። አንፈልግም ብሎ እኮ ወደ ፌዴራል እኮ መጮህ እኮ ይቻላል። አሁን እኮ በጣም advantage እኮ ነበራቸው። ለምሳሌ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ ነው። ዶክተር አብይ በኢትዮጵያ በሙሉ dictator ቢሆን ግን ይህን dictator በሙሉ እስክትገለብጥ ድረስ ትቸገራለህ። ብዙ ነገር። ይህ ግን የክልል የአንዲት የሆነ እንትኖች ተሰብስበው እንዲህ ሲረብሹና እንዲህ ልጆቻቸውን ሲያስጨርሱ አብረው እንኖራለን ከሚሉት ኢትዮጵያዊነትን ሲያስክዳቸው አሁን የትግራይ ህዝብ ምንድን ነው የሚለው? እንዴ የእኛ ህዝብ 30 ዓመት ሙሉ ሲሆን ሰላማዊ ሰልፍ አያደርጉም። ዛሬም በቃነ እኛ እነሱ ጋር አብረን እንቀጥላለን። የኢትዮጵያ ህዝብ ብሔር ብሔረሰቡ እንደ ብሔር ብሔረሰቡ ይቀጥላል። ኢትዮጵያም ትቀጥላለች። ድርጅት ግን ብትን ይላል፣ ዶግ አመድ ይሆናል። አዎ ይህን አምነው ዝግጁ አልሆነም። እውነቱን ነው መነጋገር ያለብን። መከላከያ የሰሜን ህዝብ መቀሌ ላይ በተለይ የተረሸነው ይድን ነበር፣ ይተርፍ ነበር። እንዲህ ተጠፍሮ ታስሮ እኮ ነው ከላዩ ላይ ጥይት የተርከፈከፈበት። እንዴ ይህ ይድን ነበር። ነገር ግን የእኛ መከላከያ አሁንም እየወሰደ ያለ የሚገርማቸው ነገር ከየትኛውም ማህበረሰብ ጥፋት እንዳይደርስ ነው። ከትግራይም ከአማራውም ከየትኛውም አካል ይህ ግልጽም ሊሆን ይገባል። ከየትኛውም አካል ጥንቃቄ በተሞላበት ነገር ነው እየተወሰደ ያለ። ስለዚህ ከልዩ ኃይልና ከመከላከያ ጋር ሁነን የህወሓትን ርዝራዥ አሁን በኦሮሚያ ክልል፣ በአማራ ክልል፣ በየትኛውም በአፋር፣ በሶማሌው፣ በደቡብ፣ በቤኒሻንጉል፣ በጋምቤላ ያሉትን ርዝራዦች የማጋለጥና አውጥቶ የማስጣት የመያዝ የተለያዩ እርምጃዎችን በመውሰድ አብረን ከመንግስት ጎን እስከ መጨረሻው መሄድ አለብን። ለሀገር የምታዝን ከሆነ ዝም ብለህ ባንዲራ መፖሰት አይደለም። ኢትዮጵያ ሀገሬ ማለት አይደለም። ሌሎቹ በተግባር እያሳዩ ነው። እኛ አብረን በተግባር መቆም አለብን። ይሄ ባንዳ እዚህ መሀል ላይ የሚጫወተውን ጨዋታ አትከተሉ። ባንዳው እየተጫወተ ያለው ለራሱ በአቋራጭ ለወንበር ነው። ስለ ሀገር አያስብ፣ ስለ ኢትዮጵያውያን አያስብ፣ ብሎም ስለ አማራ አያስብ። በአቋራጭ ወንበር ነግሬያቸዋል። የጎንደር በጌምድር አማራ ከመንግስት ጋር ቆሞ በአማራነቱ የማይደራደረው ህዝብ መከላከያ ቦታው የመልክዓ ምድር አቀማመጡ ተራራ እና ሸንተረሩ የማያውቁት መከላከያዎች ሲቆሙ እንኳን ፋኖ ነው እየተወረወረ እየገባ ጦርነቱን የጀመረው። ይህ በሆነበት ሰዓት ላይ የእኛ ባንዶች ባህር ዳር ላይ ቁጭ ብለው ዶክተር አብይ ጦርነት እንዳትከፍት፣ ስልጣንን አስረክብ፣ ከህወሓት ጋር ጦርነት እንዳትገጥሙ፣ ልዩ ኃይል እንዳትገባ፣ አማራ ይህን ያሉ እኮ አሉ። ይህን ሲሉ የነበሩ እኮ አሉ። ከዚህ በላይ ሀገር ከሃዲ የለም። አሁን የእውነት ከሆነ እስኪ ለምሳሌ እንደነ ፕሮፌሰር መራራ ጉዲና ተመልከቷቸው። እሱ እንግዲህ አዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ አስተማሪ ነበር። የሀረማያ ዩኒቨርሲቲ አስተማሪ ነበር። አሁንም መሰለኝ I think so። ይህ ሰው አምርሮ አምርሮ ለዘመናት ህወሓትን ሲታገል የነበረ ነው። አምርሮ ዛሬ ፓንታቸውን ካላጠብኩ ሲል አየሁት። ፓንታቸውን ካላጠብኩ የኦሮሞ ህዝብና የትግራይ ህዝብ ላይ ዶክተር አብይ የምታደርገውን ነገር ምን እኔ በጣም አፍሬ ያለው የእውነት። አሁን ከህዝብ ጋር ምን የትኛው ህዝብ ነው የተጎዳስ? እንደ ህዝብ ከተባለ እኮ የሁመራ አማራ እኮ ነው የተጎዳው። እንደ ህዝብ ከተባለ ወንድሞችን ውጡ አላለ ግቡ አላለ አብሮ እያለ ተለይቶ ማታ የተከሰከሰ ይህን ያህል ናቸው። እንግዲህ ኢትዮጵያን የማይወዱ ምኑ ነው የተነካ? የኦሮሞ ማህበረሰብ በማህበረሰብነቱ ይቀጥላል። የትግራዩ ሌላውን ብሔር ብሔረሰብ በባንዲራ ብቻ በውሸት ባንዲራ ላይ ተንጠልጥሎ መሬት ላይ ግን በባንዳ የተያዘ ወይም የህወሓት አለቅላቂዎች ጠፍረው ይዘው 27 ዓመት ሙሉ መከራ እንዳሳዩ ሳይሆን አሁን መሬት ላይም ሁሉም ላይ ብሔር ብሔረሰብ የሚከበርበት ሀገር ኢትዮጵያን በፍቅር የምትቀጥልበትን ሀገር ይህን መናከስ ይህን እርስ በርስ የመባላት የመቦጫጨቅ ለአንዴና ለመጨረሻ ጊዜ አሽቀንጥሮ ለመጣል አማራጭ የሌለው የህወሓትንና ርዝራዡን በየዱካቸው እየተከተለ ማጥፋት ነው። ምንም ምረት የሌለው ኢትዮጵያን ለመገንባት ይሄ ነው አማራጫችን። ነገር ግን አይ የኔ አካባቢ ተወላጅ ነው፣ አይ ይሄ እኮ እንደዚህ ነው እያልክ የምትንሻኮክ ከሆነ ራስን ታጣለህ። አይደለም ለሀገር ልትሆን። ይህ መሆን ያለበት ነው። ሁላችንም ነቅተን ልንጠብቅ ይገባል። ይህ ህወሓትን በእውነት የህወሓትን እንትን ልንናገር ባንዳ ስለሆኑ ለባንዶች ጊዜ የለንም። የህወሓትን መሰሪነት ግን በአሁኑ ሰዓት ለኢትዮጵያ ህዝብ ልናስረዳ አይገባም ነበር። የእውነት እኔ ኢትዮጵያውያን በነቂስ ወጥቶ ህወሓትን ያጠፋዋል ነበር ያልኩኝ። እንደዚህ ግን ከራሴው ከአማራው ማህበረሰብ ራሱ ከህወሓት ላይ ጦርነት መክፈት በትግራይ ህዝብ ነው ምናምን እያሉ መሳለቅ ሲጀምሩ፣ በነገራችን ላይ ግን እንደነገርኳችሁ በጥቂቶቹ ድል አድርገናል። ምንም ሌላው ሲንከራፈፍ እናንተ ሲል ምንም ያመጡት ነገር የለም። በጣም አሳፋሪዎች ማለት ነው፣ ከሃዲዎች ሀገር ክደው ለብሔራቸውም አልሆኑ ከመጀመሪያው። ስለዚህ ወገኖቼ አንድ የገባሁበት በዚህ እና የገባሁበት ዋናው ዓላማዬ በዚህና በዘመድኩን ነበር። ጠብቀኛ እንደ ዳዊቴ፣ በዘመድኩን ነበር። ዘመድኩንን እንግዲህ ትክክለኛ ታጋዮች፣ ትክክለኛ ምርጥ የአማራ የጎንደር በጌምድር ልጆች እንደሆነ ልናገር እፈልጋለሁ። እኔም ሳሜም የሀበሻ ጀብዱም ወንዳለ ቴዎድሮስም እንዳለነ ራስን ዝቅ አድርገህ እንደፈጠፈጥ ላስረዳው ነው ለዘመድኩን። አላዛር እና ሳሜ እነዚህ የተጠቀሱት ልጆች የህወሓት እንትኖች ናቸው። ኢንተርኔት ዘግተው ጠፍተዋል የሉም ብሎ በፔጁ ስለለጠፈ በጣም ይህ ራሱ አንተን የሚደግፉ ሰዎችን ያሳጥሃል። እንዳለ የምትዘግበው እስከ ዛሬ ድረስ እንደፎረሸብህ ነው። በቃ ምንም አይነት ተቀባይነት ይኖራል ብዬ አላስብም። ምክንያቱም እኔ አንድ ቀንም ተለይቼ አላቅም። በምችለው ነገር በምችላት 1% ምትሆን ከመቶ ወጥቼ ለሀገሬ ለኢትዮጵያ ብሎም ለአማራው ብሎም ዝቅ ስል ለአካባቢ ለተወለድኩበት እየለፋው ያለው ሰው ነኝ። ሳሜም እንደዚሁ፣ ሳሜም እንደዚሁ፣ ወንዳለም ወንዳለ ቴዎድሮስም የሀበሻ ጀብዱ።